ያለ ፍርድ ቤት ትዕዛዝ መገናኛዎችን መጥለፍ የሚፈቅድ ረቂቅ አዋጅ ስለመዘጋጀቱ፣ ጠቅላይ ሚኒስትሩ ከእንግዲህ የሽግግር መንግስት አይኖርም ስለማለታቸው ምላሽ ስለመሰጠቱ፣ ፓርቲዎቹ የቅንጅት መንግስት ለመመስረት እየመከሩ ነው ስለመባሉ። ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ከሀራምቤ ሬዲዮ 98.7 የዕለተ ረቡዕ ሰኔ 5 ቀን 2016 ዜናዎችን አሁን ትሰማላችሁ። ቀደም ሲል ርዕሳቸውን የሰማችኋቸውን ጨምሮ ሌሎችም የሀገር ቤት አህጉራዊና ዓለም አቀፍ ዜናዎችን አካተናል። የሀገር ቤቶቹን በማስቀደም ዮሴፍ ዳሪዮስ ዜናዎቹን አሰማችኋለሁ።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በርካታ ኢትዮጵያውያን ስደተኞችን የያዘች ጀልባ ተገልብጣ ቢያንስ 38 ሰዎች ሕይወታቸው ማለፉ ተነግሯል። አብዛኛዎቹ ኢትዮጵያውያን የሆኑ ስደተኞችን አሳፍራ ስትጓዝ ነበር የተባለችው ጀልባ ከየመን የባህር ዳርቻ አቅራቢያ ተገልብጣ ቢያንስ 38 ሰዎች መሞታቸው ተገልጸዋል። ከአደጋው የተረፉ ሰዎች ለነፍስ አድን ሰራተኞች እንደተናገሩት ጀልባዋ 250 የሚሆኑ ሰዎችን አሳፍራ የነበረ ሲሆን ለመገልበጥ የበቃችውም በከባድ ነፋስ ምክንያት ነው ተብሏል። መሞታቸው ከታወቀው 38 ሰዎች ውጪ ሌሎች 100 ሰዎች የደረሱበት ያልታወቀ ሲሆን እነርሱን ለማግኘትም ፍለጋ እየተደረገ ነው። በስፍራው የነበሩ ሰዎች 250 የሚሆኑ ስደተኞችን አሳፍራ አደጋው የደረሰባት ጀልባ ላይ የነበሩ በርካታ ሰዎችን ሕይወት ማትረፋቸው ተነግሯል። አሳ አስጋሪዎችና ነዋሪዎች አብረዋቸው በጀልባው ላይ የነበሩ 100 የሚሆኑ ሰዎች የደረሱበት አለመታወቁን የተናገሩ 78 ሰዎችን በሕይወት አድነዋል ሲሉ ከየመን ዋና ከተማ ኤደን በስተምስራቅ የምትገኘው የሩደም አካባቢ የአስተዳደር ኃላፊ ገልጸዋል። የተባበሩት መንግስታት ድርጅት ሪፖርት እንደሚያመላክተው ባለፈው የአውሮጳውያኑ ዓመት ብቻ 97 ሺህ ስደተኞች ኢትዮጵያውያንን ጨምሮ ከተለያዩ የምስራቅ አፍሪካ ሀገራት በጦርነት ወደምትገኘው የመን ገብተዋል። ጠቅላይ ሚኒስትሩ ከእንግዲህ የሽግግር መንግስት አይኖርም ስለማለታቸው ኢዜማ ምላሽ ሰጥቷል። ጠቅላይ ሚኒስትር አብይ አህመድ ከእንግዲህ የሽግግር መንግስት በኢትዮጵያ አይኖርም ማለታቸውን እንደ አንድ የመንግስታቸው አቋምና ለምክክር ኮሚሽኑ የቀረበ ሀሳብ እንደሚመለከተው የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ገልጿል። በሀገራዊ ምክክሩ ጅማሮና በወቅታዊ ጉዳዮች ዙሪያ ከጣቢያችን ጋር ቆይታ ያደረጉት የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ብሔራዊ ስራ አስፈጻሚና የሴቶች መምሪያ ኃላፊ የሆኑት ወይዘሮ ቅድስት ግርማ የጠቅላይ ሚኒስትሩ ሀሳብ ምናልባት እንደ አንድ የምክክር አጀንዳ ሊያዝ ይችላል ብለዋል። አድማጮች፣ የዚህን ዜና ዝርዝር ባልደረባችን አይንሸት ሙልጌታ አሰናድተዋለች። ከሀገር ቤት አፍሪቃና ዓለም አቀፍ የመራረጥናቸው ዜናዎች እንዳበቁ ይደመጣል። ግንቦት 20 ከብሔራዊ በዓልነት ተሰርዟል። እስከ ቅርብ ዓመታት ድረስ ሲከበር የቆየው ኢህአዴግ ደርግን አስወግዶ ስልጣን የተቆጣጠረበት የግንቦት 20 ዓመታዊ በዓል ከብሔራዊ በዓልነት መሰረዙ ተሰምቷል። ይህ ግንቦት 20ን ከብሔራዊ በዓልነት የሰረዘውና የካቲት 12 የሚከበረውን የሰማዕታት ቀንን መስሪያ ቤቶች ክፍት ሆነውና ታስበው እንዲውሉ የተወሰነው የሕዝብ በዓላትና የበዓላት አከባበርን ለመወሰን የወጣው ረቂቅ አዋጅ በዛሬው ዕለት በመጽደቁ ምክንያት ነው። ከእነዚህም በዓላት ባለፈ የሀገር መከላከያ ሰራዊት ቀን፣ የሰንደቅ ዓላማ ቀን፣ የሴቶች ቀን፣ የአፍሪቃ ቀንና ሌሎችም በሀገር አቀፍ ደረጃ ታስበው የሚውሉ በዓላት መሆናቸው ተነግሯል። ላለፉት 49 ዓመታት በስራ ላይ የቆየው የሕዝብ በዓላትንና የእረፍት ቀንን ለመወሰን የወጣ አዋጅ በአዲስ ለመተካት የሚኒስትሮች ምክር ቤት ባለፈው ታህሳስ ወር ረቂቅ አዋጅን አጽድቆ ወደ ሕዝብ ተወካዮች ምክር ቤት የመራ ሲሆን ረቂቅ አዋጁ በትላንትናው ዕለት ጸድቋል። ያለ ፍርድ ቤት ትዕዛዝ መገናኛዎችን መጥለፍ የሚፈቅድ ረቂቅ አዋጅ መዘጋጀቱ ተሰምቷል። አዲስ የተዘጋጀው ረቂቅ አዋጅ በስራ ላይ ያለውን በወንጀል የተገኘ ንብረት ሕጋዊ ማስመሰልና ሽብርተኝነትን በገንዘብ የመርዳት ወንጀልን ለመከላከልና ለመቆጣጠር የወጣውን አዋጅ የሚሽር ነው ተብሏል። ለሕዝብ ተወካዮች ምክር ቤት የቀረበው ረቂቅ አዋጅ መርማሪ አካል አስቸኳይ ሁናቴ ካጋጠመው የሚመለከተውን የአቃቤ ሕግ ተቋም የበላይ ኃላፊ በማስፈቀድ ያለ ፍርድ ቤት ትዕዛዝ የእርስ በእርስ መገናኛና የደብዳቤ ልውውጦችን መጥለፍ እንደሚችል ጠቅሷል። በስራ ላይ ያለው አዋጅ ያለ ፍርድ ቤት ትዕዛዝ በአቃቤ ሕግ ይሁንታ ብቻ የምርመራ ዘዴዎችን ማከናወን ለመርማሪ አካል አይፈቅድ እንደነበር ይታወቃል። በመርማሪ አካል ጠለፋውን ለማካሄድ የሚጠየቅ የመገናኛ አገልግሎት አቅራቢ ጠለፋው በፍርድ ቤት ወይም በአቃቤ ሕግ የበላይ ኃላፊ የተፈቀደ መሆኑን በማረጋገጥ ትብብር የማድረግ ግዴታ በረቂቅ አዋጁ ተጥሎበታል። በተጨማሪም ይኸው ረቂቅ አዋጅ በወንጀል የተገኘ ንብረትን ሕጋዊ በማስመሰል ወንጀል ጥፋተኛ የተባለ ግለሰብ ላይ ይጣል የነበረው የገንዘብ መቀጮ ጣሪያ ከ100 ሺህ ወደ 500 ሺህ ከፍ እንዲል አድርጓል። በዚሁ ወንጀል ጥፋተኛ የሚባል ግለሰብ ላይ ይጣል የነበረው የእስር ቅጣት ግን ከዚህ በፊት ከነበረበት ከ10 እስከ 15 ዓመታት በሚደርስ ጽኑ እስራት እንዲቀጥል አድርጓል። ሽብርተኝነትን በገንዘብ መርዳት ወንጀልም ተመሳሳይ የገንዘብና የእስራት መቀጮ የሚጣልበት ሆኖ ተሻሽሏል። መንግስት ከቀጣይ ዓመት በጀቱ ውስጥ 139.3 ቢሊዮን ብር ያህሉን ለዕዳ ክፍያ መድቧል። የኢትዮጵያ መንግስት ለ2017 ባዘጋጀው ረቂቅ በጀት 139.3 ቢሊዮን ብር ያህሉን ለዕዳ መክፈያ እንዲውል መመደቡ ተሰምቷል። ከዕዳ ክፍያ በመቀጠል ከፌዴራል የመደበኛና ካፒታል ወጪ ውስጥ ከፍተኛውን ድርሻ የያዙት መንገድ፣ ትምህርት፣ መከላከያ፣ ጤና እንዲሁም ፍትህና የደህንነት ዘርፎች ናቸው። የሚኒስትሮች ምክር ቤት ባለፈው ሳምንት አርብ ግንቦት 30 ቀን 2016 ባደረገው መደበኛ ስብሰባው ለ2017 በጀት ወደ 1 ትሪሊየን ማለትም 971.2 ቢሊዮን ብር በጀት ማጽደቁንም አስታውቋል። የገንዘብ ሚኒስትሩ አቶ አህመድ ሽዴ ዛሬ በሕዝብ ተወካዮች ምክር ቤት በመገኘት ማብራሪያ የሚያቀርቡበት ይህ የበጀት መጠን ከዘንድሮው በጀት በ21.1% ወይም 169.56 ቢሊዮን ብር ጭማሬ ያሳየ ነው ተብሏል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ከሀራምቤ ሬዲዮ 98.7 ዜናዎቻችንን እያደመጣችሁ ነው። የተከበራችሁ አድማጮቻችን፣ ዜናዎቻችን ከራዲዮ በተጨማሪ በዜኖ አማራጭም ይገኛሉ። ፕሮግራሞቻችንንም እንዲሁ በቀጥታ በዜኖ አማራጭ መከታተል ትችላላችሁ። ከዚያም በተጨማሪ ያመለጧችሁን ዜናዎቻችንና ዝግጅቶቻችንን በዩቲዩብ ኦፊሴላዊ ገጻችን ላይ ታገኟቸዋላችሁ። ሀራምቤ ሬዲዮ 98.7 የሚል ነው መጠሪያው። አሁን ከአፍሪቃ አህጉር የተሰሙትን ዜናዎች እንንገራችሁ። የሱዳኑ ፈጥኖ ደራሽ ኃይል RSF በሀገሪቱ እያደረሰ ነው የተባለው ጥቃት ቀጥሏል። የሱዳን ፈጥኖ ደራሽ ድጋፍ ሰጪ ኃይል RSF ታጣቂዎች በሱዳን የሰሜን ዳርፉር ክፍለ ግዛት በሆነችው በዋና ከተማ ኤልፋሺር ሆስፒታሎችና መጠለያ ካምፖች ላይ ጥቃት እያደረሱ መሆኑን ተፈናቃዮችና ሐኪሞች ተናግረዋል። ግብረሰናይ ድርጅቶችም በሱዳኑ ጦርነት ምክንያት ከመኖሪያቸው የተፈናቀሉ ስደተኞች መሸሻ የሆነችው ኤልፋሽር በዚህ ግጭት ስትታመስ ዓለም በቂ ትኩረት አልሰጣትም በማለት ወቅሰዋል። የሱዳን ፈጥኖ ደራሽ ድጋፍ ሰጪ ኃይል RSF ባሳለፍነው ሳምንትም እንደዚሁ ገዚራ እየተባለች በምትጠራው ግዛት ውስጥ በሚገኝ አንድ መንደር ላይ አደረሰ በተባለው ጥቃት ከ100 በላይ ንጹሐን መሞታቸውንና በርካታ ነዋሪዎች መቁሰላቸውን የአካባቢ ባለስልጣናት መናገራቸውን መዘገባችን ይታወሳል። በዚህ በአካባቢው በደረሰው ጥቃትም በርካታ ሴቶች፣ ሕጻናትና አረጋውያን በዋናነት የጥቃቱ ሰለባ ሆነው ነበር ተብሏል። በማላዊው የአውሮፕላን አደጋ ምክትል ፕሬዝደንቱን ጨምሮ ሁሉም ተሳፋሪዎች መሞታቸው ተነግሯል። የማላዊውን ምክትል ፕሬዝደንት አሳፍሮ ሲበር የነበረውና ከትናንት በስቲያ መጥፋቱ የተነገረው አውሮፕላን ተከስክሶ ተገኝቷል። ምክትል ፕሬዝደንቱ ሳውሎስ ቺሌማና ሌሎች 9 ሰዎችን አሳፍሮ ሲጓዝ የነበረው ወታደራዊ አውሮፕላን ከራዳር ውጪ መሰወሩን ተከትሎ የሀገሪቱ ፕሬዝደንት ላዛሩስ ቻኩዌራ የነፍስ አድን ፍለጋ መጀመሩን ተናግረው ነበር። በቺካንጓ ጫካ ለመጨረሻ ጊዜ የታየውን አውሮፕላን ለማግኘት የሀገሪቱ መከላከያ ሲያደርግ በነበረው ፍለጋ ከአደጋው ማንም ሳይተርፍ አውሮፕላኑ ሙሉ በሙሉ ወድሞ ተገኝቷል። የ51 ዓመቱ ምክትል ፕሬዝደንት ቺሌማ በቅርቡ የሞቱ የቀድሞ የመንግስት ሚኒስትር የቀብር ስነ ስርዓትን ለመታደም በጉዞ ላይ እያሉ ነው አደጋው ያጋጠማቸው። አውሮፕላኑ ከዋና ከተማዋ ሊሎንግዌ ተነስቶ በምዙዙ አውሮፕላን ማረፊያ ከአንድ ሰዓት በኋላ ለማረፍ አቅዶ ሲጓዝ የነበረ ቢሆንም በአስቸጋሪ የአየር ጸባይ ሁኔታ ምክንያት ጉዞውን አቋርጦ ወደ ዋና ከተማዋ እየተመለሰ ባለበት በቺካንጓ ጫካ አካባቢ ተከስክሷል። ከ2014 ጀምሮ በምክትል ፕሬዝደንትነት ሲያገለግሉ የነበሩት ቺሌማ በማላዊያን በተለይም በወጣት ዘንድ ተወዳጅ ነበሩ። የሀገሪቱ ፕሬዝደንት ላዛሩስ ቻኩዌራ በአደጋው እጅግ ማዘናቸውን ገልጸው ለዜጎቻቸውና ለምክትል ፕሬዝደንቱ ቤተሰቦች መጽናናትን ተመኝተዋል። ባለትዳርና የሁለት ልጆች አባት የነበሩት ቺሌማ በቀጣይ ዓመት በሚደረገው ፕሬዝደንታዊ ምርጫ እጩ ይሆናሉ ተብለው ሲጠበቁ ነበር። ፓርቲዎቹ የቅንጅት መንግስት ለመመስረት እየመከሩ ነው ተብሏል። በደቡብ አፍሪቃ ከሳምንት በፊት በተካሄደው ምርጫ መንግስት ለመመስረት የሚያስችል አብላጫ ድምፅ ያገኘ ፓርቲ ባለመኖሩ የፖለቲካ ፓርቲዎች የቅንጅት መንግስት ለመመስረት በመምከር ላይ መሆናቸው ተሰምቷል። በስልጣን ላይ ያሉት የሀገሪቱ ፕሬዝደንት ሲሪል ራማፎሳም ሁሉም ወገኖች በመተባበር መንፈስ በጋራ እንዲሰሩ የጠየቁ ሲሆን፣ ሀገሪቱ ለአዲስ ዴሞክራሲያዊ አስተዳደር በመዘጋጀት ላይ በመሆኗ ሁሉም ፓርቲዎች ለተሃድሶና ለለውጥ በአንድነት መስራት ይገባቸዋል ብለዋል። ፓርቲያቸው የአፍሪቃ ብሔራዊ ኮንግረስ ኤኤንሲ በምርጫው 40% የሚሆነውን ድምፅ በማግኘት ከፍተኛውን ውጤት ቢያስመዘግብም መንግስት ለመመስረት ግን በቂ ድምፅ አልሆነለትም። ኤኤንሲ ሰፊ ልዩነት ካላቸው ቀኝም ግራም ዘመም ፓርቲዎች ጋር በመሆን የብሔራዊ አንድነት መንግስት ለመመስረት ፈቃደኝነቱን ገልጿል። አዲሱ የህዝብ ተወካዮች ምክር ቤት በሳምንት ውስጥ ስራውን የሚጀምር ሲሆን የመጀመሪያ ተግባሩም አዲስ መንግስት ለመመስረት ፕሬዝደንቱን መምረጥ ይሆናል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ከዓለም አቀፍ በተሰማ ዜና ፕሬዝደንት ማክሮን በቅርቡ አስቸኳይ ምርጫ እንደሚደረግ ገልጸዋል። የፈረንሳዩ ፕሬዝደንት ኤማኑኤል ማክሮን ተቀናቃኛቸው በአውሮፓ ህብረት ሀገራት የፓርላማ ምርጫ ላይ ስኬት ማግኘታቸውን ተከትሎ የፈረንሳይ ፓርላማን በትነው በቅርቡ አስቸኳይ ምርጫ እንደሚደረግ አስታውቀዋል። ማክሮን ባልተጠበቀ በዚህ ውሳኔያቸው የሀገሪቱ ፓርላማ ተበትኖ በፈረንጆቹ ሰኔ 23ና 30 2016 አስቸኳይ ምርጫ እንደሚደረግ ከቤተ መንግስታቸው በቀጥታ በተላለፈ የቴሌቪዥን ስርጭት ተናግረዋል። በፈረንሳይ ፖለቲካ ውስጥ የማክሮን ተቀናቃኝ የሆኑት የማሪን ለፔን ቀኝ ዘመም ናሽናል ራሊ ፓርቲ በአውሮፓ የፓርላማ ምርጫ ስኬትን አስመዝግቧል። ሁለተኛ ዙር የስልጣን ዘመናቸውን ከጀመሩ 2 ዓመታት እንኳ ያልሆናቸው ማክሮን የፓርላማውን የወደፊት ዕጣ ፈንታን በተመለከተ ውሳኔውን ሰጥተዋል። በዚህ የአውሮፓ የፓርላማ ምርጫ በህብረቱ አባል ሀገራት ውስጥ የሚንቀሳቀሱ ቀኝ ዘመም ፓርቲዎች ብዙ ወንበር እያገኙ እንደሆነም ተመላክቷል። የኦስትሪያው ፍሪደም ፓርቲ እንዲሁም የፈረንሳዩ ናሽናል ፓርቲ ያልተጠበቀ ስኬትን ተጎናጽፈዋል። በጀርመን፣ ግሪክ፣ ፖላንድ፣ ስፔን እንዲሁም በሃንጋሪ ቀኝ ዘመም ፓርቲዎች ብዙ ድምፅ ማግኘታቸውም እየተነገረ ነው። ይህንን ተከትሎም ቀኝ ዘመም ፓርቲዎች 32% የአውሮፓ ፓርላማን እንደሚይዙ ከወዲሁ ተገምቷል። በፈረንሳይ የማክሮን ሬኔሳንስ ፓርቲ ከተቀናቃኙ ናሽናል ራሊ ፓርቲ በእጥፍ ያነሰ ድምፅ አግኝቷልም ነው የተባለው። በየ5 ዓመቱ 27 የአውሮፓ ህብረት አባል ሀገራት ዜጎች የህብረቱን የፓርላማ አባላት ምርጫን ያደርጋሉ። ዋና መስሪያ ቤታቸውን በቤልጅየም ብራስልስ ያደረጉት የአውሮፓ ህብረት ፓርላማ አባላት የአባል ሀገራት ዜጎችን ፍላጎት በአውሮፓ ደረጃ ያስጠብቃሉ። የፓርላማ አባላቱ ከአባል ሀገራት መንግስታት ጋር በመጣመር የአባል ሀገራቱን ምጣኔ ሀብት፣ ደህንነትና የአየር ንብረት ለውጥን የተመለከቱ ህግጋትንም ያረቃሉ። ፓርላማው የአውሮፓ ህብረትን በጀት ያጸድቃል፣ የገንዘብ ወጪንም የሚቆጣጠር ሲሆን የህብረቱን ኮሚሽንም ይሾማል እንዲሁም ይቆጣጠራል። በህብረቱ ያሉ ፖለቲካ ፓርቲዎች በዚህ ምርጫ ተሳታፊ የሚሆኑ እጩዎቻቸውን ያቀርባሉ። ፓርላማው 705 ወንበሮች ሲኖሩት ትልቅ ሀገር ለፓርላማው በርካታ አባላትን ያወጣል በሚለው መርህ ጀርመን 96፣ ፈረንሳይ 81 እንዲሁም ኢጣሊያ 76 ወንበሮችን በመያዝ ቀዳሚ ናቸው። የእስራኤል የጦር ካቢኔ ሚኒስትር የነበሩት ቤኒ ጋንቴዝ ስልጣናቸውን ለቀዋል። እንደ ሲጂቲኤን ዘገባ ጋንቴዝ በጋዛ ሰርጥ ጦርነት ዙሪያ ከጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር መግባባት ባለመቻላቸው ነው ከኃላፊነት የተነሱት። ኔታንያሁ የጋንቴዝን መልቀቅ ተከትሎ እስራኤል የህልውና ጦርነት ውስጥ ናት፣ ጋንቴዝ ዘመቻ የሚተውንበት ወቅት አይደለም ሲሉ በኤክስ ወይም የትዊተር ገጻቸው ጽፈዋል። ስልጣን ከለቀቁ በኋላ ምርጫ እንዲደረግ የጠየቁት ጋንቴዝ በጋዛ ሰርጥ ጦርነት በዓለም አቀፉ የወንጀለኞች ፍርድ ቤት ከኔታንያሁ ጋር የእስር ማዘዣ ይወጣባቸዋል ከተባሉት የእስራኤል ከፍተኛ ባለስልጣናት አንዱ ናቸው። ጋንቴዝ እሁድ ዕለት በቴል አቪቭ በሰጡት ጋዜጣዊ መግለጫ ላይ ስልጣን መልቀቃቸውን ሲያሳውቁ ውሳኔውን ቀላል አልነበረም ብለዋል። እንዳለመታደል ሆኖ ኔታንያሁ ወደ እውነተኛ ድል እንዳንቀርብ እየከለከለን ነው፣ ይህም ለቀጠለው ቀውስ ማሳያ ነው ብለዋል። በአንዳንዶች የእስራኤሉ ቀጣይ ጠቅላይ ሚኒስትር ለመሆን እድል እንዳላቸው የሚነገርላቸው ቤኒ ጋንቴዝ ኔታንያሁ የምርጫ ቀን እንዲወስኑ ጠይቀዋል። ጋንቴዝ ከኃላፊነት የለቀቁት የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ወደ ቀጠናው የ3 ቀናት የስራ ጉዞ ከማድረጋቸው አንድ ቀን ቀደም ብሎ ነው። ብሊንከን ግብፅ፣ ዮርዳኖስና ካታርን ለመጎብኘት የተኩስ አቁም ስምምነት እንዲደረስ ግፊት ለማድረግም አቅደዋል ተብሏል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮች፣ አሁን በዜናችን መግቢያ ላይ በትንታኔ እንመለከተዋለን ወዳልናችሁ የአገር ቤት ጉዳይ እንመለሳለን። ጠቅላይ ሚኒስትሩ ከእንግዲህ የሽግግር መንግስት አይኖርም ስለማለታቸው ኢዜማ ምላሽ ሰጥቷል። ጠቅላይ ሚኒስትር አብይ አህመድ ከእንግዲህ የሽግግር መንግስት በኢትዮጵያ አይኖርም ማለታቸውን እንደ አንድ የመንግስታቸው አቋምና ለምክክር ኮሚሽኑ የቀረበ ሀሳብ እንደሚመለከተው የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ አስታውቋል። በሀገራዊ ምክክሩ ጅማሮና በወቅታዊ ሀገራዊ ጉዳዮች ዙሪያ ከጣቢያችን ጋር ቆይታ ያደረጉት የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ብሔራዊ ስራ አስፈጻሚና የሴቶች መምሪያ ኃላፊ የሆኑት ወይዘሮ ቅድስት ግርማ የጠቅላይ ሚኒስትሩ ሀሳብ ምናልባትም እንደ አንድ የምክክር አጀንዳ ሊያዝ ይችላል ብለዋል። የዚህን ዜና ዝርዝር ባልደረባችን አይንሸት ሙልጌታ አዘጋጅተዋለች።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ጠቅላይ ሚኒስትሩ ከእንግዲህ የሽግግር መንግስት አይኖርም ላሉት ኢዜማ ምላሽ ሰጠ።
አንዳንድ ጊዜ ሀሳቦች ከግራ ከቀኝ ይነሳሉ። ለምሳሌ የሽግግር መንግስት የሚል ሀሳብ ይነሳል። ኢትዮጵያ ውስጥ ከእንግዲህ በኋላ የሽግግር መንግስት አይኖርም። ኢትዮጵያ ውስጥ የሚኖረው በምርጫ የተመረጠ መንግስት ብቻ፣ በህዝብ ውሳኔ የተመረጠ መንግስት ብቻ ነው። ለምን እንኳን እንደ እድርና እቁብ ሰብሰብ ብለን ተውትና አሁን ባለንበት ቁመናም ጠንክረን የምናስበው መከወን ችግር ሆኗል። ለምን ሽግግር ሽግግር ይላሉ ያላችሁ እንደሆነ በቀላሉ መሃላችን ገብተው ሊጫወቱ፣ ሊከፋፍሉ፣ ሊበትኑ የሚፈልጉ ኃይሎች የሚያሙት ሀሳብ እንጂ የኢትዮጵያውያን ሀሳብ አይደለም። ኢትዮጵያውያን ወጣ ብለው ከነሱ ቋንቋ ውጭ ካለ ሰው ጋር ሲነጋገሩ ያደጉ የሰለጠኑ ይመስላቸዋል። የስልጣኔ ምንጭ ግን እኛ ኢትዮጵያውያን ነን።
ጠቅላይ ሚኒስትር አብይ አህመድ ከእንግዲህ የሽግግር መንግስት በኢትዮጵያ አይኖርም ማለታቸውን እንደ አንድ የመንግስታቸው አቋምና ለምክክር ኮሚሽኑ የቀረበ ሀሳብ እንደሚመለከተው የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ አስታውቋል። በሀገራዊ ምክክሩ ጅማሮና በወቅታዊ ሀገራዊ ጉዳዮች ዙሪያ ከጣቢያችን ጋር ቆይታ ያደረጉት የኢዜማ ብሔራዊ ስራ አስፈጻሚና የሴቶች መምሪያ ኃላፊ የሆኑት ወይዘሮ ቅድስት ግርማ የጠቅላይ ሚኒስትሩ ሀሳብ ምናልባት እንደ አንድ የምክክር አጀንዳ ሊያዝ ይችላልም ብለዋል።
እንግዲህ ጠቅላይ ሚኒስትሩ የመንግስት ኃላፊ ናቸው። መንግስታቸውን ወክለው ያነሱት ሀሳብ ነው። ሀሳቡ ትክክል ነው ትክክል አይደለም የሚለው እኛ የራሳችን አጀንዳ የአጀንዳ ጉዳይ ነው የሚሆነው። እሳቸው ያነሱት የሽግግር መንግስት ይኖራል አይኖርም የሚለውን ነገር ምናልባት ፓርቲዎች፣ ምናልባት ሌሎች ተቋማት አጀንዳ ይያዝልኝ ብለው ይዘውት ሊመጡ ይችላሉ። ገና ሁሉም አጀንዳዎቻቸውን ይፋ ስላላደረጉ ማለት ነው። እሳቸው የመንግስታቸውን ሀሳብ ነው የተናገሩት። ኢዜማ ደግሞ የራሱ ሀሳብ ያለው ምናልባት ይሄንን ቀጣይ በሚኖረን አጀንዳዎቻችንን ይፋ ስናደርግ ለፐብሊኩ እዛ ላይ የምናየው፣ እሳቸው ግን የራሳቸውን ሀሳብ ነው የተናገሩት። መንግስታቸው እንደዛ ነው የሚያስበው።
በዚህም ሀሳቡ አሁን ላይ ቅሬታዎችን ሊያስነሳ ቢችልም በምክክሩ ላይ እንደ አንድ አጀንዳ ሆኖ የሚቀርብ ጉዳይ ነው ያሉ ሲሆን፣ በተጨማሪም አጀንዳቸውን እስካሁን ያላስገቡ አካላት ወደ ምክክር መድረኩ መጥተው እንዲያቀርቡ ወይዘሮ ቅድስት ጠይቀዋል። በሌላ በኩል የሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ አወዛጋቢ ሆኖ በቆየው የጠቅላይ ሚኒስትሩን የአቋም መግለጫ በተመለከተ በሰጡት ምላሽ ጉዳዩ በሀገራዊ ምክክር ሂደቱ ውስጥ የሚታይ ይሆናልም ብለዋል።
ምንም ቅሬታ የሚቀርብ ነገር የለም። ክቡር ጠቅላይ ሚኒስትሩ የሚናገሩትን ብለዋል። መንግስታቸውን ወክለው የእኛ ስራ mandate አጀንዳዎችን ማንኛውንም አጀንዳ ከህዝቦቻችን ሰብስበን ህዝቦቻችን ተነጋግረውባቸው መክረው ምክረ ሀሳብ የሚሆኑትን ጥያቄዎች መልስ ምክረ ሀሳቦች በሙሉ መልሰን ለሶስቱ አካላት ለህግ አስፈጻሚ፣ ለህግ ተርጓሚና ለሌላኛው ለአስፈጻሚው አካል መስጠት ነው፣ ለህግ አውጪው። ከዛ በላይ ደግሞ ለሌሎች ተቋማትም ሃይማኖትን በተመለከተ ሌሎችም የሚላክ ፖለቲካን በተመለከተ የሚላክላቸው አካላት ይኖራሉ። ህዝብ ይሄ ይሁንልኝ ካለ ማንኛውም የህዝብ ምክረ ሀሳብ ለመቀበል ዝግጁ መሆናቸውን ክቡር ጠቅላይ ሚኒስትር ተናግረዋል። ይሄ ጥያቄዎች ሊነሱ የሚገባው እኛን በተመለከተ ከ dialogue ከምክክር በኋላ እንጂ ከምክክር በፊት የሚመጡ ጥያቄዎች እኛን አይመለከቱም።
ባሳለፍነው ግንቦት 24 ቀን 2016 ዓ.ም በይፋ የተጀመረው ሀገራዊ ምክክርን የሚደግፉት የመኖራቸውንም ያክል ከወዲሁ ሂደቱ በመንግስት ተጽዕኖ ስር ያለ ነው በማለት የገለልተኝነት ጥያቄ በማንሳት ጭምር የሚቃወሙት በርካቶች ናቸው። ኦፌኮ፣ ኦነግና ኢህአፓን የመሳሰሉ የፖለቲካ ፓርቲዎች የምክክር ሂደቱ ላይ የገለልተኝነት ጥያቄ በማንሳት እንዲሁም ምክክር ብቻውን አሁን ያለውን የሀገሪቱን ውስብስብ የፖለቲካ ችግር አይፈታም በማለት ራሳቸውን ከሂደቱ ማግለላቸው ይታወሳል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ዜናዎቹ አብቅተዋል። አድማጮች፣ ከመሰናበታችን በፊት የነገርናችሁን ዜናዎች ርዕሶቹን እናስታውሳችሁ።
በርካታ ኢትዮጵያውያን ስደተኞችን የያዘች ጀልባ ተገልብጣ ቢያንስ 38 ሰዎች ሕይወታቸው አልፏል ስለመባሉ፣ ጠቅላይ ሚኒስትሩ ከእንግዲህ የሽግግር መንግስት አይኖርም ስለማለታቸው ኢዜማ የሰጠውን ምላሽ በተመለከተ ትንታኔ ዜና፣ ግንቦት 20 ከብሔራዊ በዓልነት ተሰርዟል ስለመባሉ፣ ያለ ፍርድ ቤት ትዕዛዝ መገናኛዎችን መጥለፍ የሚፈቅድ ረቂቅ አዋጅ ስለመዘጋጀቱ፣ መንግስት ከቀጣይ በጀቱ ውስጥ 139.3 ቢሊዮን ብር ያህሉን ለዕዳ ክፍያ ስለመመደቡ፣ እነኚህ ከሀገር ቤት፣ ከአፍሪቃ አህጉር የሱዳን ፈጥኖ ደራሽ ኃይል RSF በሀገሪቱ እያደረሰ ነው የተባለው ጥቃት ስለመቀጠሉ፣ በማላዊው የአውሮፕላን አደጋ ምክትል ፕሬዝደንቱን ጨምሮ ሁሉም ተሳፋሪዎች መሞታቸው ስለመነገሩ፣ ፓርቲዎቹ የቅንጅት መንግስት ለመመስረት እየመከሩ ነው ስለመባሉ፣ በመጨረሻም ከዓለም አቀፍ ፕሬዝደንት ማክሮን በቅርቡ አስቸኳይ ምርጫ እንደሚደረግ ስለመግለጻቸውና የእስራኤሉ የጦር ካቢኔ ሚኒስትር የነበሩት ቤኒ ጋንቴዝ ስልጣናቸውን ስለመልቀቃቸው ነግረናቸዋል። ጤና ይስጥልን።